በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ትምህርታችንን ወደፊት እንቀጥላለን። መዝሙር ግሩም መዝሙር ያስደመጠንን ዲያቆን ወንድማችንን እግዚአብሔር ዝማሬ መላእክትን ያሰማልን። የትምህርታችን አብይ ርዕስ ታስታውሱ ከሆነ ዘወትር አርብ ያለ ዘወትር ረቡዕ ያለ እምነት ደስ ማሰኘት አይቻልም የሚል ነው። ኃይለ ቃሉን የምናገኘው ሐዋርያው ቅዱስ ጳውሎስ ለዕብራውያን ምእመናን በጻፈው መልእክት የዕብራውያን መልእክት ምዕራፍ 11 ላይ ነው። ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም ይላል አረፍተ ነገሩ። እኛ ለርዕስ እንዲሆን ስናሳጥረው ያለ እምነት የሚል ርዕስ ይዘናል። ያለ እምነት ምን? ያለ እምነት ምንም ማድረግ አይቻልም። ያለ እምነት በረከትም ኃይልም ረድኤትም አይገኝም። ያለ እምነት እግዚአብሔርን ማስደሰት አይቻልም እያልን ብዙ ለመዘርዘር እንዲረዳን ነው። ስለዚህ በዚህ ትምህርታችን ውስጥ ያለፈውን ሳምንት ለእኛ የቅርቡን ለመከለስ በአጭሩ አንድ ነጥብ ተመልክተን ነበር። ይኸውም ማመን ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው። ይህ ኃይለ ቃል በሮሜ ምዕራፍ 10 ቁጥር 17 ላይ ተጽፏል። ሐዋርያው ቅዱስ ጳውሎስ የጻፈው ነው። ሰው በሃይማኖት ሊኖር የሚችለው የእግዚአብሔርን ቃል እየሰማ ነው። የእግዚአብሔርን ቃል የማይሰማ ከሆነ በሌሎች በሚሰማቸው ነገሮች ይፈተናል። በእምነቱ እየለዘበ በእምነቱ ላይ ጥያቄ እየተፈጠረበት እየተጠራጠረ ይመጣል። እስከ መካድም ሊደርስ ይችላል። ማንኛውንም መልካም ነገር ተጻራሪ አለው፣ የሚቃረነው ነገር አለ ማለት ነው። ስለዚህ መልካም ነገርን ሲንከባከቡት ሲጠብቁት ባለበት ሁኔታ የመቆየት እድል ይኖረዋል። እንደውም ፍሬያማ ይሆናል፣ የበለጠ ውጤታማ ይሆናል። ያልጠበቁት ነገር ደግሞ ያለውን ዋጋ እያጣ እያጣ ይመጣል ማለት ነው። እምነት እንደዚህ ነው። ስለዚህ በውስጣችን የልባችን እምነት እየታደሰልን እንዲኖር በእምነት እንደጸናን እንድንኖር ከፈለግን የእግዚአብሔር ቃል ያስፈልገናል። በየጊዜው የእግዚአብሔር ቃል መስማት ያስፈልጋል። ስለዚህ የመስማት ችግር ላለብን ሰዎች ማሳሰቢያ የሚሆን ስለሆነ ማመን ከምንድን ነው? ከመስማት ነው። መስማት ይህንንም ያንንም ዝም ብሎ አግበስብሶ መስማት ሳይሆን ደግሞ መስማትም የእግዚአብሔርን ቃል ነው። እምነት ሊገኝ የሚችለው በምንድን ነው? የእግዚአብሔርን ቃል በመስማት ነው እንጂ ሌላ እንደው የሰው ሰባ ፈጠራ የሚባሉ ሰዎች የፈጠራ ሰዎችን በልብ ወለድ ያሰቡትን ሁሉ ሳይቆጥቡ የሚናገሩ ሰዎችን የሰዎችን ፍልስፍና በስሜት እየተነዱ የሚናገሩ ሰዎችን ሁሉ ብናደምጥ ሃይማኖት ይኖረናል ማለት አይደለም። የእግዚአብሔርን ቃል በንጹህ ብንሰማ ግን ሃይማኖታችን ይጎለብታል ነው። ቁም ነገሩ ይሄ ነው። ስለዚህ ለመስማት እንዳንቸገር ለመስማት የሚረዱ ነጥቦችንም ሁሉ አንስተናል። የእግዚአብሔርን ቃል አጣርተን መስማት ማድመጥ እንዳለብን ሰምተናልና ዝም ተብሎ አህያ እንኳን ምንም እህል ስታፈስ ሁሉን ከናፈሩ ያፈሰች ይመስላል፣ ግን አፈር ትለያለች። ስለዚህ ሕፃን ልጅ ነው ዝም ብሎ ያገኘውን ወደ አፉ የሚያስገባው እና ነፍስ ያወቀ ሰው አጣርቶ ነው ወደ ሰውነቱ ወደ ልብ ወደ አእምሮ ማስገባት ያለበት ማለት ነው። ሁሉን የሚሰማ ሰው በስመ ሃይማኖት በስመ ቃለ እግዚአብሔር ሁሉን አደምጣለሁ የሚል ሰው ግን ጉዳት ላይ ሊወድቅ የሚችል መሆኑን እና ጤናማ ቃል መስማት የሚገባ መሆኑን አይተናል። አንድ ነጥባችን ይሄ ነበር። ሁለተኛው ነጥብ የሰይጣንን ቃል መስማት ደግሞ የሚያስክድ መሆኑን ከአዳም ከሔዋን አንስቶ የእግዚአብሔርን ቃል መስማት እምነት ያጸናል፣ ያበረታል ማለት ነው። የሰይጣንን ቃል መስማት ደግሞ እምነትን ያጠፋል፣ እምነትን ይገለብጣል፣ አማኞችን ከሃዲ ያደርጋቸዋል። ስለዚህ የእግዚአብሔርን ቃል ከመስማት ደግሞ መቆጠብ፣ መጠንቀቅ፣ ራስን መጠበቅ ያስፈልጋል። ጤናማ ቃል ብቻ መስማት ያስፈልጋል። ሰው ሲበላ ለጤናው የሚሆነውን ጤነኛ ምግብ መርጦ እንደሚበላ ማለት ነው። ለሰውነቱ ለነፍሱም ጤነኛ የእግዚአብሔርን ቃል ብቻ መስማት ያስፈልጋል እንጂ የእግዚአብሔርን ቃል መስማት በእምነት ያጸናል። የሰይጣንን ቃል መስማት ግን ወደ ክደት ይወስዳል። ስለዚህ ምንም ምን እድል ለሰይጣን መስጠት አይገባም የሚለውን አይተን ነበር። እግዚአብሔርን በምግባር በሙሉ ልብ ማመን ያስፈልጋል የሚል ነጥብ አንስተናል። በመጨረሻ እግዚአብሔርን በምግባር እንዲሁ ለአፍ ብቻ ሳይሆን ማለት ነው፣ ለስም ብቻ ሳይሆን ከምግባር ጋራ ከልብ እግዚአብሔርን አምኖ በሙሉ ልብ አምኖ መኖር ይገባል። እግዚአብሔርን ማመን ሰይጣንን መካድ ነው። እንዲሁ ደግሞ ሰይጣንን ደግሞ ምን ማድረግ ያስፈልጋል ብለናል? መካድ ያስፈልጋል። ሰይጣንን መካድ በጸሎታችን እክህደከ ሰይጣን፣ እክህደከ ሰይጣን እና ወኩሎ ምግባራቲከ፣ ሰይጣን ሆይ እክድሃለሁ፣ አንተን ራስህንና ስራህን ግብርህን ሁሉ ሽምጥጥ አድርጌ እክድሃለሁ እያልን ስለሆነ ጸሎታችን እንደዚህ ስለሆነ መጀመሪያ ሰይጣንን መካድ ይገባል። በዘወትር ጸሎታችን እክህደከ ሰይጣን አለ። ንዑሰ ክርስቲያን ሲጠመቁ ደግሞ ሰይጣንን እንደ ካዱ ወደ ምዕራብ ዙረው መስክረው ነው የሚጠመቁት። ተመልከቱ። እና ሰይጣንን መካድ ያስፈልጋል ማለት ነው። ሰይጣንን መካድ፣ ክርስቶስን ማመን፣ አአምነከ ክርስቶስ ብሎ ክርስቶስን ማመን ያስፈልጋል። እና ሰይጣንን ሲክዱ ደግሞ ከስራው ጭምር መካድ ያስፈልጋል። ሰይጣንን መካድ እንዴት ነው የሚለውን የኢዮብን ታሪክ አንስተን ዘርዝረን ተመልክተናል። ነጥቦችን ሁሉ እንዴት ነው ሰይጣንን የምንክደው? ሰይጣንን መካድ መቼም ሰይጣን ያላደረገውን አረ ይሄን ሰይጣን አያደርገውም ብንል ካድን አይባልም። ሰይጣንን ካድ የማያደርገውን አያደርግም ብንል ካድን አይባልም አይደል? አዎ። ያደረገውን ደግሞ አድርጎታል ብንል መካድ አይባልም። ታዲያ መካድ ምንድን ነው? ሰይጣን ያደረገውን አላደረገም ብሎ መካድ ማለት ነው። ይሄ ማለት እንዴት ነው አገባቡ ብለናል። እና ሁሉም ቦታ አይደለም። ለምሳሌ ኢዮብ ልጆቹን የገደለበት ማን ነው? ንብረቱን ያወደመበት ማን ነው? በሱ ላይ በሽታ ያመጣበት ማን ነው አልን አይደለም? በመጽሐፍ ቅዱስ ግልጽ ነው። ሰይጣን ይህን አደረገበት አይደለም? ግን ደግሞ ኢዮብ ሲናገር ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ እንጂ እግዚአብሔር ሰጠኝ፣ ልጆቼን ሰይጣን ወሰደብኝ፣ ንብረቴን ሰይጣን ወሰደብኝ፣ ጤናዬን ሰይጣን ወሰደብኝ አላለም። አያችሁ? ለምን? ለሰይጣን ምንም ስልጣን ላለመስጠት ነው። መካድ ማለት ይሄ ነው። ሰይጣን ያደረገውን ኢዮብ ሽምጥጥ አድርጎ ክዶታል ማለት ነው። ይሄ ማለት በሌላ አነጋገር ምንድን ነው? እግዚአብሔርን ማመን ነው። እግዚአብሔርን ማመን ነው። ሰይጣንን መካድ እግዚአብሔርን ማመን ነው። ስልጣኑ የእግዚአብሔር ነው። ሰይጣን ምን አቅም አለው? እግዚአብሔር ባይፈቅድለት እኔም ኃጢአቴ ባያጋልጠኝ ኖሮ ሰይጣን ይህንን ማድረግ አይችልም ነበር ማለት ነው። በሌላ አነጋገር ወደ ተግባር ስናመጣው በእኛ ሕይወት ሰዎች እንዲያረጉብኝ እንዲያረጉብኝ የምንባባለው ነገር አለ አይደለም? ይሄ በቃ እንደው ይከታተሉኛል፣ ማያፈሱት ነገር የለም፣ በደጃፌ የማይጣል ነገር የለም ይባላል። ሰው እኮ ብዙ ነገር ነው የሚያወራው። እንደው በደብተሬ፣ በመኪናዬ ላይ፣ በምሰራበት መስሪያ ቤት፣ በመቀመጫዬ፣ በምን እየተባለ በቢሮ በወንበሩ ሁሉ ማለት ነው ስንት ነገር ተደረገብኝ ይላል በልብሴ እያለ። ስለዚህ ይህ ሁሉም የሰይጣንን ስራ ማመን ነው። ይሄን እንካደው። እግዚአብሔር ከኛ ጋር ነው። ምንም ይደርስብን ነገር የለም። እስከ ዛሬ ጠብቆናል። ሰው ክፉም ቢያስብ እግዚአብሔር ካልፈቀደ እኔ ላይ አንዳች ሊደርስብኝ አይችልም። ሰይጣን ሁልጊዜ ክፉ ከማሰብ ወደኋላ አይልም፣ ግን አንዳች አይነካኝም ማለት ያስፈልጋል። ያደረገውም ነገር እንደው ደረሰብኝ፣ ተጎሳቆልኩኝ፣ ብዙ ነገር አጣው የሚል ሰውም እንኳ ቢሆን እግዚአብሔር ስለፈቀደ ነው ይሄ የሆነው፣ በቃችሁ ሲለኝ ደግሞ እግዚአብሔር ያነሳልኛል፣ ያርቅልኛል ማለት ይገባል እንጂ ሰውን እያወገዝን እየጠላን እየተጠላላን ለሰይጣን ኃይልና አቅም ጉልበት እየሰጠ ነው እየመሰከርንለት ክርስቶስን አመን እንዴት ይባላል? በዛ ላይ ደግሞ ይሄ ሁሉ እውነት ከሆነ ነው ንግግራችን። በዛ ላይ ደግሞ እንዲህ አደረገችብሽ አደረገብህ የሚባባለው ደግሞ ምንም ስር የሌለው የፈጠራ የውሸት የሐሜት ነው። ደግሞ የብዙዎቻችን ምንም የሌለ ነው በቃ። እና ይህን ሁሉ ከእግዚአብሔር ቃል አንጻር ሕይወታችንን እንድንፈትሸው በሚል ነው እነዚህን ነጥቦች ያነሳ ነው። ስለዚህ በጣም ተግባራዊ ትምህርት ነው የተማርነው ማለት ነው። እና ዛሬ ሃይማኖትን እና ምግባርን የተመለከተ ነጥብ ደግሞ እናነሳለን። ሰው ሃይማኖት አለኝ ካለ እምነቱን በምግባር ማሳየት አለበት። የምግባር ሰው መሆን አለበት። እና ሃይማኖቱንና ምግባሩን ምን ማድረግ አለበት? ባጭሩ ማስተባበር፣ ማዋሃድ አለበት። ብዙ ሰዎች ሃይማኖት አለን ይላሉ። በሃይማኖቱ እንኳን የሚታዘዙትን ምግባር አይኖሩትም ማለት ነው። ሕጉን ስርዓቱን እየጠበቁ አይሄዱም። ይሄ በራሳችን እንኳን ብንዳኝ በምግባር ሁኖ አለመገኘት በእውነቱ በጣም የሚያሳፍር ነው። በምናምነው እምነት የሚያስደንቃችሁ ነገር ይሄ ስለኛ ሃይማኖት ብቻ እንዳትወስዱት። እኔና እናንተ ሃይማኖት አለን፣ ኦርቶዶክሳዊ ተዋሕዶ ሃይማኖት አለችን ማለት ነው። ሌላውም በራሱ ደግሞ ሃይማኖት አለው። አሳዛኙ ነገር በዓለም ላይ ሰዎች ልክም ይሁን አይሁን ሃይማኖት ብለው በያዙት እምነት የሚታዘዙትን በትክክል አይኖሩትም። አሳዛኙ ነገር ይሄ ነው። ቢያንስ ሰው ላመነበት ነገር ታማኝ መሆን የለበትም? ተመልከቱ፣ እግዚአብሔር እኮ ይሄን ይመዝናል። በነገራችን ላይ በተሳሳተ እምነትም ውስጥ ሰዎች ቢሆኑ በዚያ በስህተት እምነታቸው ውስጥ ያላቸው እውነተኛነት ማለት ነው፣ ላመኑበት ማለት ነው፣ ተገዥነት፣ ታዛዥነት፣ ቅንነት በራሱ እኮ ሚዛን አለው። ያ ይመዘንና በጣም መልካምና ተገቢ ሰዎች ሲሆኑ ለእውነተኛ ሃይማኖት የሚያበቃ ጸጋ ያገኛሉ። ተመልከቱ፣ መቼም ሰው እውቀቱ ጎደሎ ነው አይደለም? እንደገና ደግሞ በአንድ እምነት ውስጥ ሰው የሚገኝበት እድል ብዙ ነው። ለምሳሌ ሰዎች ቅርባቸው ለሆነው ሃይማኖት ነው ተጋላጭ የሚሆኑት። የወላጆቻቸውን ይዛሉ አይደለም? የአሳዳጊዎቻቸውን ይዛሉ። በዓለም ላይ ስንትና ስንት የእምነት ተቋም አለ። ሁሉን ልሞክረው አይሉም፣ እድሉም የለም ማለት ነው። ሰው የቅርቡን መጀመሪያ የለመደውን ያወቀውን ይዛል። በዚያ ውስጥ ግን የሚኖር እውነተኛ ቅንነት፣ ታዛዥነት፣ ተገዥነት እግዚአብሔር ያንንም የፈጠረውን ፍጥረት የማይረሳ አምላክ ያንንም ተገዥነት ያይና በቅንነት ያመኑበትን ለመኖር የሚታትሩ የሚደክሙ ከሆነ ከዚህ በረት ያልሆኑ ሌሎች በጎች አሉኝ ያለ ጌታ ያመጣቸዋል። መጽሐፍ ቅዱስ ላይ ምን ይላል? ዮሐንስ ወንጌል ምዕራፍ 10 ላይ ከዚህ በረት ያልሆኑ በእውነተኛው ሃይማኖት በእውነተኛው የሃይማኖት ስፍራ የሌሉ ማለት ነው በጎች የሚላቸው በቅንነት አምነው ያመኑበትን ለመተግበር የሚሯሯጡ ሌሎች በጎች የሚላቸው። አስደንቅም ይሄ ቃል አለ። እዚያው ከሆኑም ችግር የለውም አላለም። እነሱን ላመጣ ይገባኛል ይላል። ያመጣቸዋል። ለምን? በእነሱ በኩል ያለውን ድርሻቸውን ተወጥተዋል። የአቅማቸውን እየጣሩ አይደለም? የቀረው የእግዚአብሔር አይደለም? በሆነ ተአምር ስቦ ጠርቶ ያመጣቸዋል። በሆነ ተአምር። የአንዳንድ ሰዎች ለሃይማኖት መብቃት አያስደንቃቸውም? ክርስቲያኖች ታሪክ አንሰማም? የእኛን ሃይማኖት ከየት ከየት ቦታ መጥተው እንደተቀበሏት፣ ከየት ሀገር ከየት ቦታ በምን ሰምተው፣ በገድላቱ፣ በድርሳናቱ፣ በሰው ልጆች ታሪክ፣ በዘመናችንም እንኳን በምን አጋጣሚ እግዚአብሔር የልብን ንጽሕና ያያል። ያይና ምን ያደርጋል ማለት ነው? ይጠራል። ለምሳሌ ሐዋርያው ቅዱስ ጳውሎስን ውሰዱ። ሐዋርያው ቅዱስ ጳውሎስ በኦሪት እምነት የኖረ፣ ለዚያ ደግሞ የሚቀና፣ ላመነበት ነገር ፍጹም ቅናት ያለው፣ ቅናቱን ልክም የለው በእውነቱ ክርስቲያኖችን እንኳን እያሳደደ ምንም የስጋ ምክንያት የለውም። ልብ በሉ፣ ክርስቲያኖችን ያሳደዱ እኮ ብዙዎች አሉ። እነዛ ለእምነታቸው ይቀናሉ ማለት አይደለም። እንደዛ የሚቀኑ ሰዎች ለስልጣን የመቅናት፣ እነዚህ ክርስቲያኖች እንዲህ አድርገው ኋላ ደግሞ ባሮቻችንና አገልጋዮቻችንን ከኛ አሳምፀውብን የሚል ነገር ካላቸው ለእምነታቸው ቀኑ አይባልም። ክርስቲያኖችን ሲጣሏቸው አያቸው። ለራስ መቅናትና በሃይማኖት ስም መነገድ ስለ እግዚአብሔርና ስለ ሃይማኖት ከመቅናት ይለያል። ተመልከቱ። አንዳንዶች ፖለቲከኞች ናቸው፣ አንዳንዶች ጥቅመኞች ናቸው። ለሃይማኖት የቀኑ ይመስላሉ በየዘርፋቸው ማለት ነው። ለሃይማኖት መቅናት ይለያል። ቅዱስ ጳውሎስ ስለ ሃይማኖት መቅናት የምናይበት ነው። አያችሁ። ስለዚህ እግዚአብሔር ያንን አየና ተመልክቶ ሐዋርያው ቅዱስ ጳውሎስን ማን ሰባኪ ሰበከው? በእውነት ተመልከቱ። ከሱ በላይ አልፎ ማን ሰበከው? ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በደማስቆ መንገድ ያውም ክርስቲያኖችን እያደነ ለመያዝ ለማሰር እየተጓዘ እያለ ባልንጀሮቹን አጋሮቹን ይዟል። አምላካችን ኢየሱስ ክርስቶስ ተገለጠለት። ድንገት እንደ መብረቅ ሲበርቅ ታየው። በቃ ዓይኑ ተከደነ። ያን የሚያንጸባርቅ እሳት ማየት አልቻለም። ከዛ በኋላም ታወረ። ተመልከቱ። ድምፅ ይሰማል። እሱ የሚሰማውን አብረውት ያሉት አይሰሙም። አይበቁማ ለዚያ። ንጽህናውን አይቶ የሚያነጋግረው እሱን ነው። ተመልከቱ። ሰው አብሮን ስላለ ይሰማል ማለት አይደለም። ተመልከቱ። ስለዚህ እንኳን በዚያ በደማስቆ መንገድ ዛሬም በቤተ ክርስቲያን አብረን ቁጭ ብለን ማን እንደሚሰማ ባለቤቱንም ያውቀው። ተመልከቱ። ስለዚህ እንዲህ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠለት። የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው። ይብስብሃል አለው። ሳውል ሳውል ለምን ታሳድደኛለህ አለው። አንተም ማሳድድ ማነህ አለው። የምታሳድደኝ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ አለው። ታዲያ ምንድን ነው ከእኔ የምትፈልገው አለ። ክርስቲያኖችን ተመልከቱ፣ እንዳታሳድድ ለስሜ ምርጥ ዕቃ እንድትሆን እንድታገለግለኝ አለው። መረጠው። ምርጥ ዕቃ። ቅዱስ ጳውሎስ የራሱን ሐሳብና ፈቃድ ያላገለገለ ሰው ነው። ከጌታችን ከኢየሱስ ክርስቶስ አነጋገር እኮ የምናውቀው ምርጥ ዕቃ ማለት ምን ማለት ነው? ነዋይ ህሩይ አለው አይደለም? ምርጥ ዕቃ ማለት ምን ማለት ነው? ዕቃ ማለት ግዑዝ ነገር አይደለም። ተመልከቱ፣ እሳት ብናነድበት ለምን አነደዳችሁብኝ ይላል። አበባ ብንተክልበት፣ አፈር ብንሞላበት፣ ውሃ ወተት ብንቀዳበት ለምን ይላል? ዕቃ ምን የራሱ ፈቃድ አለው? እኛ የወደድነውን ነው የምንሰራበት አይደለም። ቅዱስ ጳውሎስ ሰው ነው፣ ዕቃ አይደለም። ሰው ነው። ስሜት አለው፣ እውቀት አለው፣ ሐሳብ አለው፣ አስተያየት አለው። ቅዱስ ጳውሎስ ግን ፈጣሪ ሲሰራበት ግን የፈጣሪን ሐሳብ ሙሉ ለሙሉ ይቃወማል እንጂ ይቀበላል እንጂ በአንድም ቦታ የግል አስተያየት እንዲህ ቢሆን የሚል የለውም ቅዱስ ጳውሎስ። ለዚያ ነው ምርጥ ዕቃ ማለት 100% ሙሉ ለሙሉ ከአምላክ ፈቃድ ጋር የሚስማማ ማለት ነው። ፍጹምነት ይሄ ነው ክርስቲያኖች፣ ሌላ እንዳይመስላቸው። ሐዋርያው ቅዱስ ጳውሎስ ፍጹም አገልጋይ፣ ፍጹም አገልጋይ። ስለዚህ ምርጥ ዕቃ እንድትሆነኝ የምታደርገውን ሁሉ የሚያስተምርህን አዘጋጅቼልሃለሁ አለው። መምህሩን አጥማቂውን አዘጋጅቶለት ሐናንያን እንዲህ ያለ ቦታ ሂድ አነጋግረው ብሎ ቀድሞ ከሱ በፊት ደግሞ ደርሶ ነግሮለት ጳውሎስ የሚባል እንዲህ ያለ ሳውል የሚባል ይመጣል ያነጋግር። ኧረ እሱ ክርስቲያኖች እንደሚያሳድድ ሰምቻለሁ፣ ደግሞ ወደ እኔ የምታመጣው በምን ምክንያት ነው አለ። አይ አይ ምርጥ ዕቃ አድርጌዋለሁ፣ አንተ እንደምታስበው አይደል፣ ተለውጧል። ተመልከቱ። ስለዚህ በመጀመሪያው እምነቱ ፍጹም ቅንዓት ያለው ነው። ቅንዓቱ እውነተኛና ትክክለኛ ነው። ግብዝነት የሌለው ቅንዓት ነው። ቅንዓቱ ሌላ ትርጉም እንዳንሰጠው። ለሃይማኖት ጣዖት እያመለኩ ለሃይማኖታችን እንቀናለን የሚሉ ሰዎች እንኳን ራሱ የሚገርማችሁ ለሃይማኖታቸው እየቀኑ አይደለም። ቢሆን ኖሮ እግዚአብሔር ያውቃል። ተመልከቱ፣ በሃይማኖት ስም ነው የሚነገድ ለማለት ነው። ብዙ ነገር አለው ሰው ለሃይማኖቴ እያለ ግን የራሱ ብዙ ሐሳብ አለው ማለት ነው። እና ሁሉ የራሱን ያስባልና የክርስቶስን አይደለም ይላል ሐዋርያው ቅዱስ ጳውሎስ። እና ስለዚህ ስለ ሃይማኖት ግን ከልብ የሚቀኑ ሰዎችን ራሱ እግዚአብሔር ምን ያደርጋቸዋል ለማለት ነው? ይመልሳቸዋል፣ ይመልሳቸዋል። ስለዚህ ሃይማኖት ምን ይፈልጋል? ምግባር ይፈልጋል። ሃይማኖትና ምግባርን አያይዞ መሄድ ያስፈልጋል። አንዳንድ ሰዎች ሃይማኖት አይኖራቸውም፣ እውነተኛ ሃይማኖት ሳይኖራቸው ይቀራል። ደግሞ ግን ምግባር ይኖራቸዋል። አንዳንዶች ደግሞ ምግባር የላቸውም፣ ሃይማኖት ግን ይኖራቸዋል። አያችሁ፣ በጣም በቅንነት ሃይማኖታቸው ጠፍቶ ተበላሽቶ ትክክለኛ ሃይማኖት ውስጥ ሳይኖሩ በቅንነት በጎ ምግባር ይዘው የሚገኙ ሰዎችና ላመኑበትም ምንም የተሳሳተ ቢሆን በሙሉ ልብ ተገዢዎችና አገልጋዮች ሲሆኑ ግን ልኩን የሚለካው ፈጣሪ ነው። የልቡናቸውን ቅንነት፣ ንጽሕና፣ ቀናኢነት ተመልክቶ ግን ለሃይማኖት መብቃት ስላለባቸው ለመጽደቅ እውነተኛ ሃይማኖት ያስፈልጋል። ሃይማኖት ስንት ናት? አንዲት አይደለች? ያችን ሃይማኖት ጸጋ አድርጎ ይሰጣል እግዚአብሔር። ሃይማኖት ምንድን ናት? ጸጋ አይደለችም? ከዚህ በፊት አንስተናል። ሃይማኖት የእግዚአብሔር ስጦታ ናት ብለናል አይደል? አዎ። ቀድሞ ሃይማኖትን የሚሰጣቸው አሉ። ከዚያ በኋላ የማይገባቸው ሲሆኑ የሚወሰድባቸው አሉ ማለት ነው። ደግሞ ሃይማኖት እውነተኛ ሃይማኖት ሳትሰጣቸው ቀርተው ለዛች ሃይማኖት እንደሚበቃ ሁነው ሲኖሩ ደግሞ ሃይማኖቱን ጸጋ አድርጎ ይሰጣቸዋል። ስለዚህ እግዚአብሔር አያዳላም ማለት ነው። የመቀዳደም ጉዳይ ካልሆነ በስተቀር ሃይማኖትን ይሰጣል። ለሰጣቸው የማይገቡ ሲሆን ይወሰድባቸዋል። ልብ በሉ። ላልተሰጣቸው ደግሞ የሚገቡ ሲሆኑ ሃይማኖትን ምን ያደርጋል? ይሰጣቸዋል። ስለዚህ እግዚአብሔር ያዳላል አያዳላም? በቅቶ መገኘት የሰው ነው ማለት ነው። ተሟልቶ መገኘት የሰው ነው። እውነተኛይቱን ሃይማኖት ለማግኘት የሚደንቃችሁ ነገር የግድ በእውነተኛው ሃይማኖት ትምህርት መታነጽ አያስፈልግም። እግዚአብሔር የሰጠን የተፈጥሮ ጸጋ ለእውነተኛ ሃይማኖት ያበቃል። እዚያ ላይ ከደረስን በተፈጥሮ የሰጠን እግዚአብሔር ለሰው አይምሮ አልሰጠም። ነፍስ የሌለው ሰው አለ። ተመልከቱ፣ እግዚአብሔር በንጹህ ሰውን አልፈጠረም። ስለዚህ ራሱን ቢፈትሽ ቢመረምር እግዚአብሔርን ቢናፍቅ እግዚአብሔርን የሚፈልግ ልብ ቢኖረው እግዚአብሔር ለዚያ ሰው የልቡን አይቶ ለሌሎች ቅዱሳን አባቶቻችን እንዳደለ ሃይማኖትን ያድላል ነው። ቀደም ሲል አንስተነዋል። እና አብርሃም ስርወ ሃይማኖት፣ እና አባ ማቴዎስን፣ እነ ሙሴ ጸሊምን እግዚአብሔር ንጹሕ ሃይማኖት እየሰጠ አጽድቋቸዋል፣ አክብሯቸዋል ማለት ነው። ስለዚህ እግዚአብሔር እንዲያርጎ እምነትን ይሰጣል። እንዴት እንደሚስብ አይታወቅም። ይሄን አንድ ታሪክ አነሳን አይደለም? ተመልከቱ እና ኃይለ ቃል ጠቀስን። ምናልን? አንደኛ ከዚህ በረት ያልሆኑ ሌሎች በጎች አሉ። እነሱን ምን ላደርግ ይገባኝ? ላመጣ ይገባኛል። ስለዚህ ያመጣል። ማንን አመጣ? ምሳሌ ወደ ሃይማኖት ቅዱስ ጳውሎስን። ቅዱስ ጳውሎስን ስለ ሃይማኖቱ ስለቀና ቅዱስ ጳውሎስን ወደ ሃይማኖት አመጣ። ተመልከቱ፣ ከነ አብርሃም አንስቶ ስንቶቹን ወደ ሃይማኖት አምጥተዋል። ወደፊትም ያመጣል። እና የምናውቀውን የመጽሐፍ ቅዱስ ታሪክ ለማምጣትና ሐሳባችንን ለመደገፍ ነው ይህን ያመጣ ነው። ቆርኔሌዎስ የሚባል ሰው ነበር። በሐዋርያት ሥራ ምዕራፍ 10 ላይ ደግሞ በጣም ምጽዋት ያበዛል። የሚገርማችሁ ሃይማኖቱ ሌላ ነው፣ ክርስቲያን አይደለም። በኦሪት እምነት እንኳን አለ እንዳንል የሚገርማችሁ ነገር የኦሪት እምነት ያለውም ሰው አይደለም፣ አሕዛባዊ ነው። ግን በሃይማኖቱ ሆኖ አንደኛ በጣም ይጸልያል፣ የጸሎት ትጋቱን፣ ሁለተኛ ደግሞ ምጽዋት አብዝቶ ያደርጋል። አያችሁ ታዲያ ይሄ ምጽዋት ምን ቅን ሆኖ ለተቸገረ ሰው ካለ ማካፈል እውነት ጥቅስ ይፈልጋል? የመጽሐፍ ቅዱስ ጥቅስ ይፈልጋል? ይሄንን ተምሮ ሰው ካልተራቀቀ መመጽወት አይሆንለትም? የተራበ እያየ የተጠማ እያየ እንዲህ ያለውን ማድረግ እንችላለን ወይ ነው። ለሃይማኖት እኮ የሚያበቃው ለእውነተኛ ሃይማኖት እንዲህ ያለውን ማድረግ ነው። ስለዚህ ይሄ ቆርኔሌዎስ ይጸልያል። እምነቱ ስህተት ነው አይደለም? በተሳሳተ ሃይማኖት ውስጥ ሆኖ ግን ፈጣሪ አለ ብሎ ያየኛል ያገኘኛል ብሎ ይጸልያል፣ በጸሎት ይተጋል። አንድ በሉ። ሁለተኛ ይመጸውታል። ስለዚህ መልአክ ተገለጠለት። ለካህኑ ለዘካርያስ በቤተ መቅደስ እንደተገለጠለት አያስደንቅም? ይሄ ለቆርኔሌዎስ እየጸለየ ተገለጠለት እና ምን አለው የእግዚአብሔር መልአክ? ምጽዋትህ ጸሎትህ ለመታሰቢያ አረገ። እግዚአብሔር አስቦታል፣ አውቆታል፣ ቦታ ሰጥቶታል፣ ዋጋ ሰጥቶታል። ተመልከቱ እና እግዚአብሔር ተቀብሎታል። እና ምን ይሆን አለ። አሁንማ የምታደርገውን የሚነግርህ መምህር አዘጋጅቶልሃል እግዚአብሔር። ኢዮጴ በተባለች ቦታ ቅዱስ ጴጥሮስ የሚባል ሐዋርያ አለ። መልእክተኛ ላክና እሱን አስጠራው። ይመጣል። ከዚያስ የምታደርገውን ሁሉ ይነግርሃል አለ። እንግዲህ የመልአኩን ቃል ሊጠራጠር በማይችል ሁኔታ ነው መልአኩ ያናገረው። አያችሁ። ስለዚህ ሃይማኖትም ያለው ሰው ስለሆነ ወደ ቀኝም ወደ ግራም አላለም። ምን ያህል እውነተኛ ሃይማኖትን ለማግኘትና እግዚአብሔርን ለማገልገል ሲናፍቅ የቆየ እንደሆነ የምታውቁት የመጣውን እድል በደስታ ተጠቀመበት፣ ሳያንገራግር መልእክተኞቹን ላከ። እግዚአብሔር እኮ ኮድ አለው፣ ምልክቶች አሉት። ሲያናግር፣ ሲገለጥ፣ ሲያደርግልን ንጹሐን ቅኖች ከሆን ሌላ ስጋዊ ዓላማ ከሌለ ወደ ስህተት አንጠላለፍም። ሰው እኮ በገዛ ምኞቱ ነው እየተሳበ እየታለለ የሚፈተነው ወደ ጥፋት የሚወድቀው እንጂ መንገዱን ከስጋ ምኞትና ሐሳብ ካነጻው ሰይጣንም መግቢያ ያጣል ያን ሰው ወደ ተሳሳተ መንገድ ለመምራት። ስለዚህ እግዚአብሔር በእውነት ቆርኔሌዎስን እንዲህ አድርጎ መልአኩን ልኮ አነጋገረው። ቆርኔሌዎስ መልእክተኞች ላከ። የቆርኔሌዎስ መልእክተኞች ቅዱስ ጴጥሮስ ዘንድ ከመድረሳቸው በፊት ቅዱስ ጴጥሮስ ርቦታል እና ምግብ ተዘጋጅቶ እስኪደርስ ድረስ ልጸልይ አለ እና ወጣ ብሎ ለጸሎት የሚሆን ቦታ ፈልጎ ሲጸልይ ተደሞ መጣበት ይላል። ምን መጣበት? ተመሰጠ። በቃ አያችሁ። ከዚያ በኋላ ራእይ ያያል። ራእዩ ምንድን ነው? በአራት ማዕዘን ተይዞ ልዩ ልዩ እንስሳት በምድር ላይ የሚሳቡ የሚሽከረከሩ እንስሳት ተመልከቱ። እንደ አይጡ፣ እንደ ጊንጡ፣ እንደ እባቡ ያለው ሁሉ ያለበት ተይዞ ወረደ። ከዚያ በኋላ ምን ይሆን እያለ በአንክሮ ነገሩን ሲመረምር እግዚአብሔር ርቦ የለ እንዴ ከነዚህ አንዱን አርደህ ብላ አይለው። እግዚአብሔር ሆይ እንደዚህ ያለ አስጸያፊ እርኩስ ነገር ወደ አፌ ከቶ ገብቶ አያውቅም አለ። እግዚአብሔር ምን አለው? እግዚአብሔር ያነጻውን የቀደሰውን አንተ አታርክሰው አለ። ስለዚህ አርዶ በላ። ከዚያ አልበላም። ያ ነገር እንደገና ተስቦ ወደ ሰማይ ወጣ። ሚስጥሩ ምንድን ነው? ቅዱስ ጴጥሮስ ወደ አሕዛብ ሄዶ ማስተማር እንዳለበት አላመነም፣ አልተዘጋጀም። ሕሊናው አይሁድን ብቻ ማስተማር እንዳለበት ያስብ ነበረ። አሕዛብን ባስተምር እንደውም ያመኑት ይጣሉኛል እያለ ነበር የሚያስበው። ስለዚህ አሕዛብን መጸየፍ የለብህም፣ አሕዛብን ማስተማር አለብህ ማለት ያ ያየው ነገር ሁሉ በቅዱስ ጴጥሮስ ዓይን የሚታዩ አሕዛብ ናቸው እንጂ ተመልከቱ። ስለዚህ ከነሱም እግዚአብሔር የመረጠው አለ። የእግዚአብሔር ቃል የሚገባቸው ሃይማኖት የሚገባቸው አሉ። ሰው ሊጸየፋቸው ይችላል። ቅዱስ ጴጥሮስ ተጸይፎ እንዳየው ማለት ነው። ተመልከቱ። እግዚአብሔር ግን እየመረጠ የሚያነሳቸው አሉ። እኛ ላይ ላዩን እናያለን፣ ውስጥ ውስጡን የሚያይ አምላክ አለ፣ የልብን የሚያይ አያችሁ። ስለዚህ ከነዚያ ምን አለ? ሄደ እንድታስተምር አለው ማለት ነው። መልእክቱ ይሄ ነው። ልክ ህልሙን እንደፈጸመ ሚስጥሩም ገብቶታል። ከቆርኔሌዎስ ዘንድ መልእክተኞች መጡ። ቆርኔሌዎስን የሚባል እንዲህ ሹም አለ፣ እኛ የእሱ አገልጋዮች ነን። የእግዚአብሔር መልአክ አነጋገረው እና መልእክተኞችን ልኮ እንዲያስጠራ ስለነገረው ተልከን መጥተናል። ከእኛ ጋር ትሄዳለህ አሉት። እሄዳለሁ አለ። ምሳውም ቀረ ማለት ነው። ተምረዋል እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ሳምራዊቷን ሴት አነጋግሯት ሳለ እንስራዋን ጣል አድርጋ በራ ሄደችና ጎረቤቶቿን ዘመዶቿን ሰብስባ ያደረግኩትን ሁሉ የነገረኝን እስቲ ኑና እናንተም ከሱ ስሙ አለች። ጠርታቸው ስትመጣ ሐዋርያት ምግብ ሊገዙ ሄደው ነበረ። ይዘው መጡና ጌታ ሆይ ምግብ ገዝተን አምጥተናል ብላ አሉት። ደክሞት ነበር እኮ መጽሐፉ እንደሚነግረን ደክሞት ከውሃ ዳር ተቀምጧል እኮ፣ ምግብ አሰኝቶታል፣ ውሃ አሰኝቶታል። ብላ ሲሉት የምበላው ሌላ አለኝ አለ። ቅድሚያ ለማን ነው? ለአገልግሎቱ። አያችሁ፣ ለአገልግሎቱ። ቅዱስ ጴጥሮስ ርቦታል፣ ምግብ እየተዘጋጀ ነው፣ ሆድ እየጮኸ ማለት እኮ ነው። ሌላ አገልግሎት መጣ። ቅዱስ ጴጥሮስ መልእክተኞቹ ተከትሎ ሄደ። ቆርኔሌዎስን አስተማረ ከቤተሰቦቹ ጋር ለማሳመን ለማጥመቅ በቃ ማለት ነው። እግዚአብሔር የሰጠውን ጸጋ እንዴት እከለክላችኋለሁ አላቸው። እግዚአብሔር ከበቁ ይጠራል አይጠራም? ይጠራል። ይሄ እንድናቅ ነው። ተመልከቱ፣ ይጠራል። እንኳን በሃይማኖት ያሉትን ያለነውን እኛን ይቅርና ለተሻለ ማዕረግ ለተሻለ ክብር መምረጥ መጥራት አያቅተውም እግዚአብሔር። እኛ ግን ላለንበት ደረጃ ታማኝ ነን። በክርስትናው ተመልከቱ፣ በሕይወታችን በጸሎቱ፣ በጾሙ፣ በአስራት በኩራቱ፣ በአጥቢያችን፣ በአገልግሎቱ፣ ቤተሰብ በንጽህና በቅንነት በሃይማኖት ቤተሰብ በመምራት ኑሮን ትዳርን ይዞ በስነ ስርዓት በመኖር በመሰለው እኮ እንፈተናለን፣ እንፈተሻለን፣ ልካችን ይታያል። ለዚያ በጣም በቅንነት ብንሄድ ኖሮ ከዚያ ሌላ ሌላ ጸጋ ያሸክመን ነበር እግዚአብሔር። ተመልከቱ፣ ሌላ ጸጋ የምናገኝበትን እድል ይሰጠን ነበር። ነገር ግን ለተሰጠን የማንበቃ ከሆነ ደግሞ ያቹም ይቺም እኮ ትንሽ ትንሽ እንደተወሰደብን የሚታወቀው ደጋግመን የምናነሳው ነው። እንደ ትላንት መጸለይ ያቃተን፣ እንደ ትላንት መጾም ያቃተን ሰዎች ስንቶች ነን? ተመልከቱ። እንደ ትላንትና ትምህርት ቃለ እግዚአብሔር ለመስማት እንቅልፋችን የሚያዳፋን ተኝተን አድረን ተመልከቱ። ጎሎ እኮ አይደለም፣ ከጎደለማ ሰው ነን፣ ይመጣል፣ ተፈጥሯዊ ነው፣ ጠብቆ ማለት ነው። ምን ሆኜ ነው እንድን በሚያደርግ ሁኔታ ለምልክት የተሰጠን እንደተወሰደብን እናውቅ ዘንድ በየቀኑ እጃችን ይያዛል፣ እግራችን ይያዛል። ተመልከቱ፣ እየተቀነሰብን እንደሆነ ማወቅ አለብን። ጸጋ እየጎደለ እንደሆነ ማወቅ አለብን። በእውነቱ መማር አለብን። ስለዚህ በመጽሐፍ የተጻፈው የሚታበል አይደለም። በጎ ታማኝ ባሪያ በጥቂቱ ምን አድርገሃል? ታምናሃል፣ በብዙ እሾምሃለሁ። ተመልከቱ፣ በብዙ እሰይመከ፣ በብዙ እሾምሃለሁ። በቃ ይሄ ነው የእግዚአብሔር የሥራ መመሪያ ነው። ይሄ በቃ ያደርገዋል። በያዝናት በያዝናት በትንሿ ብንታመን እግዚአብሔር እየጨመረ ነው የሚሰጠን ማለት ነው። እየጨመረ ይባርክልናል ማለት ነው። ያበዛልናል፣ ጨምሮ ይሰጠናል ማለት ነው። ክርስቲያኖች እና ስንቶቻችን እንደዚህ ነን? ቆርኔሌዎስ ተጠራ ወደ ሃይማኖት። ተመልከቱ። ሌሎችንስ ታሪኮች አናውቅም? በመጽሐፍ ቅዱስ በትንቢተ ዮናስ ላይ የተጻፈ ታሪክ ነቢዩ ዮናስ አንደኛ የነነዌ ሕዝቦች የተጠሩት መጠራት፣ የነነዌ ሕዝቦች ምን አይነት ሕይወት ቢኖራቸው ሲበድሉም ተቆጣ እግዚአብሔር፣ ንስሐም ሲገቡ ይቅር አላቸው። በእስራኤል በአይሁድ እምነት የሚያምኑ እኮ ሰዎች አልነበሩ እነዚህ ሰዎች። ተመልከቱ፣ በራሳቸው እምነት ይኖሩ የነበሩ ሰዎች ናቸው። ግን ነቢይ አስነስቶ እግዚአብሔር ሊፈርድባችሁ ነው ሊያጠፋችሁ ነው ብሎ አዝኖላቸው ሕፃናት የሚኖሩበት ከተማ ምን አይቶላቸው ነው? ምናቸው ማርኮት ነው እግዚአብሔር። አያችሁ የፍርዱን ረቂቅነት። መልእክተኛ ላከ። የነነዌ ሕዝቦች ብቻ እንዳይመስሏችሁ እነሱን ወደ ሃይማኖት ሳበ። መልእክተኛ ልኮ እግዚአብሔር አገርንም ቢሆን ይጠራል። ቅን ሀገር ብትገኝ ይጠራል እግዚአብሔር። ይሄ ሰይጣን ሀገር ነው የምንለው ስንት ሀገር አለ በእውነቱ። ቅን ሆኖ ቢገኝ እግዚአብሔር ይጠራል ማለት ነው። ግለሰብ ይጠራል፣ ቤተሰብ ይጠራል፣ ሀገር ይጠራል እግዚአብሔር። እና ነነዌን እንዲያርጎ ጠራ። ከነነዌ ታሪክ ጋር ተገናኝቶ ደግሞ የሚያስደንቅ ታሪክ ያላቸው ሰዎች አሉ። ማናቸው እነዛ? ነብዩ ዮናስ አልታዘዝ ብሎ በመርከብ ተሳፍሮ ሲሄድ መርከቡ ውስጥ የነበሩ ሰዎች አህዛብ ናቸው፣ ግን እግዚአብሔርን መፍራታቸው በጣም ያስደንቃል። ባሉበት ሃይማኖት መርምረነው እናውቃለን። ክርስቲያኖች ሲሄዱ በመንገድ ማዕበል ተነሳ። ከኛ መሃል ማን ቢያጠፋ ነው? ማን ቢበድል ነው? አምላክ ተቆጥቶብን ነው አሉ። እነዚህ ሰዎች እምነታቸውም ስህተት ቢሆን ተመልከቱ፣ ግን ፈጣሪን የሚፈሩ ናቸው ማለት ነው። ሰው እኮ የተሳሳተ አምልኮ የሚኖረው ቀድሞ መሪ ያላገኘ ሲሆንና በራሱም እውቀት እውነተኛው አምላክ ላይ መድረስ የማይችል ስለሆነ ነው። ሃይማኖት እኮ የመገለጥ ነው። አያችሁ። ስለዚህ እነዚህ ሰዎች በዚያ የተሳሳተ ሃይማኖት ውስጥ ሆነው ግን በቅንነት ፈጣሪያቸው የሚፈሩ ናቸው። እያንዳንዱን ደረጃ በደረጃ በታሪክ ውስጥ ያለውን ነጥብ እስቲ ተመልከቱ ክርስቲያኖች። በነቢዩ ዮናስ ታሪክ ውስጥ በትንቢተ ዮናስ የተመዘገበውን ማዕበል ሲነሳ በማን ኃጢአት ነው? እነዚህ ሰዎች ኃጢአት የአምላክን ቁጣ እንደሚያነሳሳ ያውቃሉ። ፈጣሪ ፍርድ እንደሚያደርግ ያውቃሉ። በጣም የሚያስደንቀው ክርስቲያኖች ነን ብለን እንኳ ይሄ እየተረሳን ነው አይደለም? የእግዚአብሔርን ቁጣ ኃጢአት እንደሚያስነሳው ይህን እየዘነጋን ነው። እኒህ ሰዎች ግን እግዚአብሔር ተቆጥቶብን ነው አሉ። ምን ነው ነጋዴያን ናቸው። ብዙ ዘመን በመርከብ ሲሽከረከሩ የኖሩ ሰዎች ናቸው። አጉል ሰዓት ተነስተን ነው ቢሉ እኮ ትርጉም ሊሰጡት ይችሉ ነበረ። ይህ ጥሩ አልነበረ ማነሳሳችን ሊሉ ይችላሉ። አጉል ሰዓት ተነስተን ሊሉ እኮ ይችሉ ነበር። ነገር ግን ይሄ የእግዚአብሔር ቁጣ ነው እንጂ ሌላ አይደለም አሉ። እሺ ታዲያ ምን መፍትሄ አለው? ይሄ ሃይማኖት ነው ራሱ አይደለም? ይሄ ነገር በእግዚአብሔር ቁጣ መጣ ማለት ራሱ ሃይማኖት አይደለም? ብዙ አንድምታ ይሰጠዋል እኮ ዛሬ አንድ ነገር ሲሆን፣ እንደውም የእግዚአብሔር ቁጣ ነው ማለት ራሱ እንዴት ያስነቅፋል በዘመናችን አይደል? ራሱን የቻለ ፖለቲካ ይሆናል። የእግዚአብሔር ቁጣ ነው ማለት አንድን ነገር አይደለም? ወይም ደግሞ ሌላ አጥፊዎችን የመከላከል ሁኔታ ተደርጎ ይወሰዳል። አይወሰድም ክርስቲያኖች በዘመናችን? አዎ። ነገር ግን እኒህ ሰዎች ማዕበል ሲነሳ የእግዚአብሔር ቁጣ ነው አሉ። ያም ብቻ አይደለም፣ ለዚያ ደግሞ ጸሎት ነው መፍትሄው ብለው መጸለይ ጀመሩ። ጸሎት ነው መፍትሄው ብሎ በቃ መጸለይ።
ደጋግመው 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 ቢጸልዩ ማዕበሉ ጸጥ አልላለ። ከዚያ በኋላ ወደ ታች ክፍል ሲወርዱ ከመርከቡ ለጥ ብሎ የተኛ አንድ ሰው አለ። ማን ነው እሱ? በእውነት በእግዚአብሔር ተማምኖ ነው ወይስ ምንድን ነው? እንደዚያ ያለ መኝታ ለጥ ብሎ ቀሰቀሱት። አንተ ወደ አምላክ ጸልይ። ምን እንደሚያመልክም አያውቁም። ወደ አምላክ ጸልይ፣ ልንጠፋ እኮ ነው፣ ተኝተሃል እዚህ አሉና ቀስቅሰው ነቢዩን ለጸሎት አሳተፉት። ያ ብቻ አይደለም፣ አሁንም በጸሎት አልተመለሰም። ንብረታቸውን እያነሱ የደከሙበትን ያፈሩትን ንብረት መርከቡ ሸክም ቢቀለው አይሰጥምብንም ብለው ደግሞ ንብረታቸውን እያወጡ በመጨረሻ ምርምር ከኛ ማን በድሎ ነው አሉ። እንደዚያ ሲፈታተሹ ሌሎቹ እኮ የሚተዋወቁ ናቸው በስራ ልምድ። ነቢዩ ዮናስ ነው ጸጉረ ልውጥ። ቀላል ነው እሱ ላይ መፍረድ በጋራ ቢስማሙ እኮ፣ ግን እንዴት አይነት ቅንነት እንዳላቸው የምታውቁት ነቢዩ ዮናስን ራሱን አሳትፈው ማን በድሎ ነው? አንተ ግን ማን ነህ? ምን ስራ ምንድን ነው? ከየት ነው የመጣው አሉት። ምን አለ? እሱም ስራዬ ሰማዩን ምድሩን የፈጠረ አምላክን ማምለክ ነው አለ። የስራው ገለጻ እንደዚህ ያለ CV ገጥሟቸው ያውቃል? ስራዬ ማንን ማምለክ ነው አለ? እግዚአብሔርን ማምለክ ነው አለ። ይሄ ነው አለ። በቃ ተመልከቱ። ከዚያ ስለ ማንነቱ ማብራሪያ ሰጠ። ይሁን አለ። ከዚያ ምን ትላለህ ስለዚህ ጉዳይ ሲባል በራሱ ፈርዶ እኔ ፈጣሪን አሳዝኘዋለሁ፣ ትእዛዙን ትቼ ነው ስኮበልል እንዲህ ያለ ነገር ያገኘኝ፣ ጥፋቱ የኔ ነው። እኔን እንደውም አውጥታችሁ ከእናንተ መሃል ወደ ባህሩ ካልጣላችሁኝ በራሱ ፈርዶ ይሄ ማዕበል ምንም ብታደርጉ ጸጥ አይልም አላቸው። አሁን እንዲህ ሲል አንድ ሰው ቢገኝ ቀድማ አትነግረንም ነበር ንብረታችንን ሳንጥል አያሰኝም? ያበሳጫል አይደለም? እነዚህ ሰዎች እንደዛ ብለው ተቆጥተው ተንደርድረው ከመጣላቸው በፊት ከራሱ ቃል እንኳን ሰምተው ተቀብለው ምን ያለ ኃጢአተኛ በመካከላችን ተገኘ ሳይሉ ማለት ነው፣ እጣ ይውጣ። እጣ ቢወጣ በራሱ ወጣ። ለፍርድ አይቸኩሉም ይላል አሕዛብ። እጣ ቢወጣ በራሱ ፈርዶ እጣ ወጥቶበት ከዚያ በኋላ አንስተው ወደ ባህር ሊጥሉት ሲሉ ፈጣሪያቸውን እየለመኑ ይህ ሰው በራሱ ፈርዷል፣ እጣም ወጥቶበታል። ያም ሆኖ ይሄ መቅሰፍትና ማዕበል በሱ ምክንያት ብቻ ስለመምጣቱ እርግጠኞች አይደለንም። በሱ ምናልባት ያልመጣ ከሆነ እንደገና የንጹሕ ሰው ደም አፈሰሳችሁ አለባችሁ ብለህ ደግሞ አትመራመረን፣ ኃጢአቱ በራሱ ትሁን እኛን ነፃ አድርገን ብለው ለምነው ይቅርታ እየጠየቁ ፈረዱበት። በራስ ጥፋት የመስዋዕት በግ በሚፈለግበት አይነት አስተሳሰብ ሰው ራሱ እንዳጠፋ እያወቀ ሌላውን ሰው በሱ ቦታ አስገብቶ በሚያስገድልበት የአስተሳሰብ ዘመን ላይ አለን ማለት ነው። እንደዚህ ሆኖ እነዚህ ሰዎች በንጹህ በራሱ ላይ የፈረደውን ሰው ለማዳን እየተጨነቁ በቅንነት ወደ ባህር ጣሉት። ማዕበሉ ጸጥ አለ። ማዕበሉ ጸጥ ማለቱ ራሱ እንደ ልዩ ተአምር ምልክት ሆነላቸው። ምን አሉ ይላል? ይህ ሰው በእውነት የእግዚአብሔር ሰው ነው፣ እውነተኛ ፍርድ አዋቂም ደግሞ የዚህ ሰው አምላክ ነው ብለው ቀድሞ የሄዱበት የነበረውን የአምልኮ መንገድ ትተው በዮናስ አምላክ አመኑ። ወደ እውነተኛ ሃይማኖት መጡ ማለት ነው አይደል? እግዚአብሔር እንዴት እንዳመጣቸው አያቸው። ግን ንጽህናቸው፣ ቅንነታቸው ለእውነተኛ ሃይማኖት እንዳበቃቸው መናገር ያስደፍራል አያስደፍርም? እንዲህ ያለ ቅንነት ተመልከቱ። አንዳንድ ጊዜ በክርስቲያኖች ዘንድ ያለ ኃጢአት በአሕዛብ እንኳ አይገኝም። አንዳንድ ጊዜ በአሕዛብ ዘንድ ያለ ሃይማኖት በክርስቲያኖች ዘንድ አይገኝም። ስለ ኃጢአት ምን ይላል ቅዱስ ጳውሎስ በቆሮንቶስ መልእክቱ?
እንዲህ ያለ ኃጢአት በአሕዛብ ዘንድ እንኳ የሌለ ነው ይላል። ከእናንተ መካከል ተመልከቱ፣ ያ አባቱን ሚስት እንኳ ያገባ ሰው እንዳለ ይሰማል አለ እና በቆሮንቶስ እንዴት ያለ ነገር ነው! አሕዛብ እንኳ አያረጉትም አለ። ልብ በሉ፣ በክርስቲያን ዘንድ የተሰማ አሕዛብ እንኳ የማይደፍሩት ኃጢአት ይሄ አንዱ ነው። እንዲህ ያለ እምነት በእስራኤል እንኳ አላገኘውም ብሎ ደግሞ በአሕዛብ ዘንድ የተገኘው ሃይማኖት ብልጫውን ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ መቶ አለቃውን ሲያደንቀው እንዲህ ያለ ሃይማኖት በእስራኤል እንኳ አላገኘው። ይሄ እምነት መገኘት የነበረበት የት ነው አለ? እስራኤል ዘንድ ነበር፣ ግን የለም አለ። አሕዛብ በተባለው በዚህ መቶ አለቃው ዘንድ ግን ይሄ ተገኘ ይላል። ስለዚህ እግዚአብሔር ቅን ሰዎች ሲገኙ ወደ ሃይማኖት ምን ያደርጋቸዋል? ያመጣቸዋል። ይሄ ዘለፋ ነው። ሃይማኖት አለን እኛ ክርስቲያኖች፣ በሃይማኖታችን ጥርጥር የለንም። ንጹሕና እውነተኛ ሃይማኖት ነው ያለን። ያልተገባን ነን ከማለት በስተቀር ለሃይማኖቱ ተመልከቱ፣ የማይገባቸው ሆኑ ይላል መጽሐፍ ቅዱስ። የጠራናቸው ወደ ድግሱ ሰዎች ምክንያት አበዙና የማይገባቸው ሆኑ ነው የሚለው። እኛ ለሃይማኖቱ የምንገባ አይደለንም ከማለት በስተቀር ሃይማኖቲቱ ንጽሕት ናት፣ እንከን የለባትም። ልብ በሉ። ስለዚህ በሌላ ስፍራ ያሉትን ንጽሕና፣ ቅድስና አይቶ፣ ቅንነት አይቶ፣ ልቡናቸውን አይምሯቸውን ተመልክቶ እግዚአብሔር የሚያመጣ እንደሆነ፣ በተመሳሳይ ሁኔታ ደግሞ የማንገባ ሁነን ስንገኝ የተሰጠን ጸጋ ይወሰድብናል። እንደዚህ ብዙ ብዙ ሰዎች እኮ ይክዳሉ። ግን ይህን ጥበብና መንፈሳዊ ምስጢር ስለማይረዱት ከክፉ ግብራቸው የተነሳ ሃይማኖታቸውን የተቀሙ ሰዎች ምን እንደሚሉ ታውቃላችሁ? በመጨረሻ በጣም ሌቦች፣ ሽፍቶች፣ ነፍሰ ገዳዮች፣ ሴሰኞች፣ አመንዝራዎች ምንትስ ምንትስ ይሆናሉ። ቢመከሩ ቢዘከሩ የማይመለሱ በየጠንቋይ ቤት የሚሰግዱ ሆነው ይኖሩ ይኖሩ ይኖሩና ኋላ ወደ ኑፋቄ፣ ወደ ምንፍቅና፣ ወደ ክደት ይሄዳሉ። ለእነሱ ምንድን ነው የሚሰማቸው? ልክ እንደ መፈወስ ከቀደመ ቁስላቸው በሽታቸው። ግን እኮ ተቀምተው ነው፣ ሃይማኖቱን ተቀሙ ሳይበቁ ስለቀረ። አያችሁ። ከዚያ ምን እኔን ልመስክርላችሁ ይላሉ ማለት ነው። እንደኔ ያለ ነፍሰ ገዳይ አልነበረም። እንደኔ ያለ ሰካራም አልነበረም። እንደኔ ያለ ሱሰኛ አልነበረም። እንደኔ ያለ ውሸታም አልነበረም ይላሉ ማለት ነው። አፋቸው ከመሰከረው ውጭ ምን እንላለን? ታዲያ እንደዚህ የሆኑትን ሰዎች በመጨረሻ ምን ያደርጋል? እግዚአብሔር ከጸጋው ያጎድላቸዋል። ሃይማኖቱ ይወሰድባቸዋል። ሰይጣን በክደት ይቀበላቸዋል። ከተቀበላቸው በኋላ ግን ለዚህማ የቀድሞ ሃይማኖቴ ምን አለችኝ ብለው የቀድሞ ሃይማኖታቸው መናፈቅ እንዳይጀምሩ ትንሽ ለውጥ የመሰለ ነገር ማየት አለባቸው አይደለ? ሰይጣን አውቆ አንዳንዱን drop ያደርግላቸዋል ማለት ነው። ቀድሞ ግብራቸውን ፈተና አበዛባቸው ማለት ነው። በቀላሉ ተወት ያደርጋል፣ ይዝናናሉ። ሱሱም በቀላሉ ለቀቀኝ፣ እንዲህ ያለውም ነገር አሁን ተስተካክያለሁ ይላሉ። መደለያ ነው። ወደ ባስ ከምግባር ጉድለት ወደ ሃይማኖት ጉድለት ነው የሄዱት። አያቸው። ቤት ጣራው ትንሽ ቢያፈስ አይሻልም? መሰረቱ ከሚወላውል ትንሽ ግድግዳው ቢበሳ አይሻልም? ከመሰረቱ ጉዳት። አያችሁ፣ የምግባሩ ጉድለት እንደ ጣራ እንደ ግድግዳ ጉዳት ነበረ፣ መሰረቱን አጡታውን ማለት ነው። አያችሁ፣ ይሄ ነው የሆነው ነገር። ግን በዚያ ደግሞ ይጽናናሉ። እየተጽናኑ እንዳይመለሱ እኮ ነው ወደ ሃይማኖት፣ ወደ ቀና ሃይማኖታቸው እንዳይመለሱ። እና እውነተኛው ሃይማኖት ጉዳት እንዳደረሰባቸው ያ ምንም እንዳልረዳቸው አሁን ግን እንደተጠቀሙ እንዲያስቡ ሰይጣን ማባበያ አለው ማለት ነው። አያችሁ፣ ያባብላል ሰይጣን፣ እንዲህ አባብሎ ያ በክደት ያኖራል ሰውን። እና ይህን ሁሉ ጥበብና ፈሊጥ ማወቅ ያስፈልጋል። ክርስቲያኖች ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። አያችሁ ርዕሳችን የት የት ቦታ እንደሚገባ። ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ አሁን ትንሽ ለውጥ አምጥቻለሁ፣ ተሻሽያለሁ፣ ምግባር አለኝ፣ ሕይወቴ ጥሩ ነው በማለት እግዚአብሔርን ልናስደስተው አንችልም። ሰዎች ያጡት ነገር የሃይማኖት ሲሆን የበለጠውን እንዳጡት ማወቅ አለባቸው። ተመልከት እና የሚጸደቀው በእምነት ብቻ ነው በምግባር አይደለም ሲሉ ቆይተው እምነታቸውን ከካዱ በኋላ ተመልከቱ፣ እንደገና ደግሞ የእምነትን ዋጋ አቃለው እነሱ የካዱት ሲሆን እምነት ይቃለላል። አያችሁ፣ የካዱት ሲሆን እንዴት እምነት እንዴት ይተዋል? የቀደመ እምነታችሁ እንዴት ተዋችሁት ሲባሉ ቀለል አድርገው ያዩታል ማለት ነው። ላሉበት እምነት ግን ደግሞ ትልቅ ዋጋ ሰጥተው በእምነት ብቻ ነው የሚጸደቅ ይላሉ ማለት ነው። እና እምነት እንዲህ ዋጋው የሚቃለል ነገር አይደለም እና ወሳኝ ነገር መሆኑን መገንዘብ ማወቅ ያስፈልጋል። እነዚህን ነጥቦች አይተናል። በሚቀጥለው በዚህ ላይ ተጨማሪ የምናነሳቸውን ደግሞ እንመለከታለን። እግዚአብሔር የሳምንት ሰው ይበለን። ሳምንትም ሕማማት ነው እና አሳልፈን የበዓሉንም የበዓል ትምህርቶችን ሰምተን ወደ ትምህርታችን እንመለሳለን። ለዛሬ ቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን። አንድ የመጣ ጥያቄ አለ፣ አልረሳሁትም። ትምህርት ከጀመርን ወዲህ ለማንበብም ስላልተመቸኝ ነው። አየት አድርጌ እንመለስበታለን ማለት ነው። የሰማነውን በልቡናችን ያሳድርብን። አሜን አሜን። አብሮ ያሰማን።